የሁለት ሽፍቶች ታሪክ የሚባል በልጅነቴ የሰማሁት ታሪክ አለ። ይህ ምንድን ነው? ሁለት ሽፍታዎች እየዘረፍን እንብላ፣ በቃ partner ሆነን ሰዎችን መኪናን እያስቆምን እንዘርፍና ወደ ጫካ እየገባን ንብረት እናገኛለን፣ ገንዘብ እናገኛለን፣ ከዛ በኋላ እንከብራለን የሚል የ business deal ያደርጋሉ። ሁለቱም ይስማማሉ። ስለዚህ ከተስማሙ በኋላ አንዱ የተስማሙበት ነገር ከምናገኘው ነገር ላይ እኩል እኩል እንካፈላለን ነው። እና በመጀመሪያ ቀን ወደ ዝርፊያ በወጡበት ወቅት እንደዚሁ መኪና ያስቆሙና የተሳፋሪዎች ከሹፌሩ ጠቀም ያለ ገንዘብ ያገኛሉ። ከዛ ወደ ጫካ ይገቡና በጣም ደስታቸውን ይገልጻሉ። ከዛ በኋላ ለዛሬ ይበቃናል፣ ነገ ደግሞ እንደዚሁ በተመሳሳይ ሰዓት ተገናኝተን እንደዚሁ ዘረፋ እናደርጋለን፣ ግን ዛሬ ይሄንን ያገኘነውን ገንዘብ አንተ ጋር ይቀመጥ ይለውና አንዱን ይሰጠዋል። ከዛ በኋላ ይለያያሉ። ከዛ ከተለያዩ በኋላ ገንዘቡን የያዘው ሽፍታ ይሄ ሁላ ገንዘብ እኮ ብቻዬን ብወስደው ብዙ ተጠቃሚ እሆናለሁ፣ ስለዚህ ነገ ይህን ሰውዬ እንዴት ማጥፋት እንዳለብኝ ማሰብ አለብኝ ይልና ምን ያደርጋል? እሱ ጠመንጃ አለው። ስለዚህ ነገ ሳገኘው እገለዋለሁ፣ ከዛ በኋላ ይህን ብር ብቻዬን እጠቀማለሁ ይላል። ሁለተኛው ደግሞ ብሩ አንተ ጋር ይቀመጥ ብሎ ያለው partner ኡ ወይንም ሽፍታው ምን ያስባል? ዛሬ እኮ ብዙ ብር ነው የሰራነው፣ ስለዚህ ነገ ምን አረጋለሁ? ምግብ ይዤ እመጣለሁ ይላልና እዛ ውስጥ መርዝ አረጋለሁ። ስለዚህ ጓደኛዬ በቀድሞ እንዲበላ አረገውና እሱ ከበላ በኋላ እኔ ብቻዬን ተጠቃሚ እሆናለሁ ብሎ ያስባል። ስለዚህ ሁለቱም ይሄን assignment ለመስራት ወስነው በመነጋታው ሲገናኙ በመጀመሪያ ያ ጠመንጃ የያዘ ሰው ጓደኛውን ይገለዋል። ስለዚህ ይገለውና ብራቮ፣ ይህንን ገንዘብ ብቻዬን አገኘው ይላል። ከዛ በኋላ የጓደኛውን አገልግል ያወጣና ያንን ምግብ መብላት ይጀምራል። በዚህ ጊዜ የመርዝ ተደርጎበትና ለእሱም የተሸረበበት ወጥመድ ነበረና እሱም ይሞታል። ስለዚህ ሁለቱም በጋራ መጠቀም፣ እንግዲህ ሌብነት ባይመከርም፣ በጋራ መጠቀም ሲችሉ ሁለቱም የተሻለ ጥቅም አገኛለሁ ብለው ሁለቱም lose lose የሚባለውን አይነት እርስ በርስ እንግዲህ እንደሞቱ የሚነገር ታሪክ።